አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ይህ አጭር ትረካ መላኢካው ጅብሪል ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የነገራቸው የአንድ ሰው ታሪክ ነው። ሰውየው ለ500 ዓመታት ያለማቋረጥ አላህን ሱብሓነሁ ወተዓላ ሲገዛ ኑሯል። የሚኖረው ተራራ አናት ላይ በተሰራ ቤት ውስጥ ነበር። የሚኖረው ተራራው ታዲያ ጨዋማ በሆነ ውሃ የተከበበ ነበር። ነገር ግን አላህ ሱብሓነሁ ወተዓላ ለሰውየው ሲል ከተራራው ውስጥ ጣፋጭ ውሃ እንዲመነጭ አድርገዋል። ይህ ሰው ከዚህ ውሃ ይጠጣል። ለውዱእ እና ለሌሎች አስፈላጊ ነገሮችም ውሃውን ይጠቀማል። አላህ ሱብሓነሁ ወተዓላ ከምንጩ ውሃ አጠገብ ደግሞ እጅግ ጣፋጭ ፍሬ ያለውን ዛፍ አብቅሏል። ሰውየው ከዚሁ የዛፍ ፍሬ ይመገባል። በዚህ ሁኔታ የሚኖረው ይህ ሰው ከዕለታት አንድ ቀን ዱዓ ያደርጋል። ሶላት ሲሰግድ ሱጁድ ላይ እንዳለ ነፍሱን እንዲወስዳት አላህን ይለምናል። አላህም ዱዓውን ይቀበሏል። በመጨረሻው የፍርድ ቀን ይህንን ሰው አላህ በረሕመቱ ወደ ጀነት እንዲገባ ለመላኢካዎቹ ትዕዛዝ ያስተላልፋል። ነገር ግን ሰውየው ጀነት የምገባው 500 ዓመታት በሰራሁት መልካም ተግባር ነው በማለት ይከራከራል። በዚህን ጊዜ አላህ ስብሓንሁ ወተዓላ ሰውየው በሕይወት ዘመኑ የሰራቸውን መልካም ተግባራት በምድር ላይ ሲኖር አላህ ከሰጠው መልካም ምንዳዎች ጋር እንዲያወዳድሩ መላኢካዎቹን ያዛል። መላኢካዎቹም ሰውየው ለ500 ዓመታት በተከታታይ የሰራቸው መልካም ስራዎች አላህ ስብሓንሁ ወተዓላ ከሰጠው አይኑ ጋር እንኳ ሊመጣጠን አለመቻሉ ያስረዳሉ። በመጨረሻም ወደ ጀሃነም ይዘውት እንዲሄዱ በአላህ ስብሓንሁ ወተዓላ ይነገራቸዋል። ለአንዲት ደቂቃ እንኳን ያላሰበው ነገር የገጠመው ሰውየው ግን በዚህ ጊዜ አላህን ይማጸናል። ጥፋተኛ ነኝ፣ እባክህ በአንተ ረሕመት ብቻ ወደ ጀነት አስገባኝ በማለት አላህን ይለምናል። ይህንን ተከትሎም በአላህ ስብሓንሁ ወተዓላና በሰውየው መካከል የሚከተለው ምልልስ ይካሄዳል። አላህ አንተ ባሪያዬ ሆይ የፈጠረህ ማን ነው? ሰውየው የፈጠርከኝማ አንተ ነህ። አላህ ለ500 ዓመታት ፈጣሪህን እንድትገዛ አቅም የሰጠህ ማን ነው? ሰውየው የታላቆች ሁሉ ታላቅ የሆንከው ጌታዬ ሆይ ይህንን አቅም ሁሉ የሰጠኸኝ አንተ ነህ። አላህ በውሃ በተከበበው ተራራ ላይ መኖሪያህን በማድረግ ከእርሱም የሚጠጣ ንጹሕ ጣፋጭ ውሃን ከጨዋማው ውሃ ያፈለቀልህስ ማን ነው? ማንስ ነው ሁል ቀን የምትመገበውን ጣፋጭ ፍሬ ዛፍ ያበቀለልህ? በስጁድ ላይ ሆነህ እንድትሞት ያደረገህስ ማን ነው? ሰውየው ዓለምን በሙሉ የምትቆጣጠረው አምላኬ ሆይ ይህን ሁሉ ማግኘት የቻልኩት በአንተ ረሕመት ነው። በመጨረሻም አላህ ስብሓንሁ ወተዓላ እንዲህ አለ፣ ይህ ሁሉ የሆነው በኔ ረሕመት ነው። ጀነት የምትገባውም በኔ ረሕመት ይሆናል። አላህ ስብሓንሁ ወተዓላ ይዘንልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።